ሰላም ሰላም ሰላም፣ እንዴት ናችሁ ቤቶች? እወደናውሽ እወደናውሽ እወደናውሽ፣ እንግዳ መጥቷል። ማማ ስሟ ማን ነው?
ቀና ብለሽ ሰዎች።
ሰላም ጤና ይስጥልኝ።
ምንድን ነው የሚያበራብኝ?
እንደምናችሁ?
አዎ፣ ምንድን ነው መጥቶ?
አቤት ስታለቅስ ቆይታ አንቺ ስትመጪ ፈገግታ በፈገግታ።
አዎ በይ።
አቤት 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 ውበት! ስንት ዓመቷ ነው?
እስቲ ምንድን ነው የሚበራው? አሁን 12 ዓመት ጨርሳ 13 ዓመት።
ፓ የሚገርም ሽሮ እየተሰራ ነው። በእናት ሙያ ሙያ ሙያ። እስቲ ኧረ መድኃኒዓለም ምጥን ነዋ፣ ምጥን ሽሮ።
አዎ።
ፓ ሽታው ራሱ ያበደ ነው።
ለምን?
እንዲህ አይነት ሽሮ ነው የናፈቀኝ እኔ በእናትሽ። አዎ። ከሰሞኑ አንድ export standard ፍርፍር ሰርቼ ነበረ። አሁን ውጭ ጉዳይ ሚኒስተሩ ቀምሰውት ለእያንዳንዱ ኤምባሲ ይሰራ አሉ።
አዎ፣ አደነቁ።
እኔ ደግሞ busy ነኝ፣ ጊዜ የለኝም ብዙም። ለእያንዳንዱ አምባሳደር ከባድ ነው።
እሺ።
እቺን ሽሮዋን copy paste አደርጋታለሁ።
በቃ።
ማን ነው ሽሮውን እየሰራ ያለው?
ሰላም። ያው እናቴ ናት።
እናትሽ? የእሷ አያት።
አልፎ አልፎ እሷን ልትጠብቅ ልትይዝልኝ ትመጣ፣ እዚህ አትኖርም።
ከማን ጋር ነው የምኖሪው እዚህ?
ወንድሜ ያለ የቀን ስራ ነው የሚሰራው፣ አሁን ሂዷል።
ከወንድምሽ ጋር?
አዎ።
እቺን ቤት እንዴት ነው ይሄ ነገር ማዳበሪያ ነው ወይስ ቆርቆሮ አለ ከውጭ?
አለው ቆርቆሮ፣ ይኸው ታይም እንደ ምርጥ ቆርቆሮች።
ብርድስ?
ብርድ እግዚአብሔር ይመስገን አይገባም።
አይገባም። ዝናብስ?
የሁላችንም እንደዛው ስለሆነ ዝናብ አልፎ አልፎ የሆነ ኃይለኛ ሲጥል እዛ አካባቢ
በጣም engineering ኡ ተመቸኝ ቤትሽ።
አይደል?
በስመ አብ። ደረጃ አንድ ተቋራጮች ናቸው የሰሩት።
አዎ፣ ወረዳ አንድ ወረዳ አይደል?
እግዚአብሔር ይስጣቸው። አሜሪካን ሀገር እንደዚህ ነው by the way ቤት በቃ በጣም ሀብታም ከሆንሽ maximum ቆርቆሮ ነው። ለምን ዝናቡ ሲዘንብ እነሱ ድምፁን መስማት ይፈልጋሉ እዛ ሀገር።
አዎ፣ ሰላምም ስለምትፈልግ መርጣው ነው የገባችበት።
ልክ ነው። አንቺ በጣም ስንት ሰው ነው የሚያድረው እዚህ ቤት? እዚህ ጋር አንድ ሰው ይተኛል እ?
አዎ።
እዚህ ጋር አንድ ሰው ይተኛል።
አዎ።
ሁለት አቲት ከዛ እዚህ ጋር ና ተደራራቢ አለ።
ሁለት። አዎ።
ሶስት፣ አራት። እንዲህ አይነት engineering። ከዛ ቆጣ አለ እዚህ ጋር።
አዎ።
አምስት በአንድ ክፍል ማለት ነው።
ቆጡ ውጭ ላይ ያያቻት
ይሄ አሁን one class five class ይባላል በ engineering።
እንደ እናትም ናት። እንደ እናት ማለት አስጠግቻት ነው።
እሺ።
እና
ሰው አስጠግተሻል አንቺ የመስጠት።
እና ልጄ የ6 ወር ሁና ነው፣ እኔ ልጄ የ6 ወር ሁና እንዲህ ሁና ትቀራለች ብዬ ስላላሰብኩኝ እሷ ስታለቅስ መንገድ ላይ ስላየው ግፋ ቢል ማረፋ ስላለች እዚች ላይ አንጥፋ ብዙ አመት ረዥም አመት ቆይታለች። መጋለጃ።
መጋላ አዳማ።
አዳማ ጀዳ።
እዚሁ ተበላው በእናትህ ማልችለውን ቀጨማ አልተደረኩም።
ይሄ ማለት
እሷ ሲያበሻ ባህል ልብስ የለበሰችው?
እቺ ቆይ ላውርዳትና አንድ ለቅሶዬም ስለዚህ ልጅ ነው።
እሺ።
ይሄ እሷ ጉድፈቻ የኔ ልጅ ወስዳ ነው። ይሄ የኔ ልጅ ነው። ጤነኛ ልጅ የመጀመሪያ ልጅ ነው።
እሺ።
አስኮ ያው በችግር የተነሳ አባቱ ሲሞትብኝ ጉድፈቻ የሰጠሁት ነው።
ይሄ?
እሷ ናት የወሰደችው።
እቺስ?
እሷ ሰላም ናት።
ይሄ እንዳለ ቲ እንዴት ነው የምታምረው በእናትሽ።
ያ
ትምህርት ጀምራ ነበር?
እኔ እንጃ ጀምረሽ ነበር እንዴ?
ሰላም ሰላምዬ፣ ትምህርት ጀምረሽ ነበር? ይሄ ጉዲፈቻው ታዲያ አሁን የት ነው ያለው?
አላውቀውም፣ ጠፍቶብኛል።
ውጭ ሀገር ነው እንዴ?
አዎ፣ ግን ምንም እዚህ ቦታ ነኝ የሚል አልሰማሁም።
ስንት አመቱ ነው ከሰጠሽው?
አሁን 16 አመቱ።
እዴ!
አዎ፣ የ2 አመት ነው የሰጠሁት። ከኔ ወስደው አመት አቆይተው ነው። ይሄን ፎቶ አይደለሁም።
እቺ አንቺ ነሽ እንዴ?
የወሰደችው ጥቁር አሜሪካ እምባዬን እየጠረገች ነው የወሰደችልኝ። ግን ተመልሳ ግን ልጅሽ አለ ልጅሽ ለውጥ አለው ብላ አላለችኝም። አባትየው ሲሞትብኝ በምን ያሳድጋለሁ? ያኔም ነገሮች እንዲህ ስላልገቡኝ እግዚአብሔር ይመስገን እድሜን ጨምሮልኝ በሰላም ላይ ሁሉን ነገር እንድረዳ አድርገኝ። መኖሬ 16 ዓመት ስለኖርኩኝ አትኖሪም ተብዬ በጸና ታመምኩ።
እንዴት? ማን ነው አትኖሪም ያለው? ዶክተር አትኖሪም ብሎሻል?
አዎ፣ አትኖሪም።
ከዛ እንዴት ኖርሽ ታዲያ?
እግዚአብሔር ደግሞ ያኖረኝ ኑረሽም ደግሞ ያዣት አለኝ። ያስኩኝ።
የእሷ አባትስ?
የእሷ አባትም ሞቷል።
ቆየ?
አዎ።
የምትደሰችው በምንድን ነው?
በእግዚአብሔር ቃል።
በጣም የምትወጂውን እስቲ አንድ የመጽሐፍ ቅዱስ ጥቅስ ንገሪኝ።
እንደ እግዚአብሔር ያለ ማንም የለም የሚለው ቃል ያስደስተኛል። እውነትም እንደ እግዚአብሔር ያለ ማንም እንዳሌለ ተረድቼው ስወጣም ስገባም ልጄን ይዤ የምዘምረው መዝሙሮች አሉኝ። ለራሴም ደግሞ እየነገርኩት ለነፍሴ እየነገርኩት እሄዳለሁ እና እግዚአብሔር ብቻና እግዚአብሔር ብቻ። በተወለድኩበት ክልል ብሄድ፣ በአዲስ አበባ ውስጥ ብቀመጥ፣ እናቴን ብታይዋት እናትሽ በምን ትኖራለች ብትሉ፣ በምን ኖርሽ ብትሏት፣ ዜናውን ብትጠይቁ በቃ ያስደሰተኝና ያኖረኝና ሰላምን ይዤ በሰላም እንድኖር የረዳኝ የእግዚአብሔር ቃል ብቻ።
እግዚአብሔር ይመስገን።
አዎ።
መልሼ ቃሎቹ ስሰማ እንደ ኢዮብ ደግሞ ቢደርስብኝ ጌታ ሆይ ምን ልሆን ነው? ለካ ያኖራል። በቃ ይሄና ይሄ ብቻ ነው።
ሽሮአችን እንዴት ነው?
ኧረ
እያጨበጨበች ነው። ጥሩ አለው አለው እያለች ነው። እሺ፣ የተከፋሽበትን አጋጣሚ እስኪ ንገሪኝ።
ያው ጥቁር አንበሳ ነው የወለድኳት። እንደማትድን እንደማትኖር ምናምን ነገሩኝ ዶክተሮች። 6 ወር እንጂ አትኖርልሽም በህይወት ዶክተር አልኩ። ሁሉ ሰላም ነው የሰጠኝ እግዚአብሔር በእኔ ውጭ 6 ወር እንግዲህ ከወሰደ ይውሰድልኝ፣ ካልወሰደም ደግሞ ሁሉ ሰላም ነው አልኩና ልጄን በወገቤ ማደንድች እንዳያስኳት መድኃኒቷ ምናምን ተሰጠኝና መጣው። ጸጋዬ የልጃችን ስም ሰላም ነው አልኩት። ሰላም አልሻት? አዎ። ከኔ ስም ጋር ደግሞ ይገጥማል አልኩ። እንዴ ሰላማዊት ጸጋዬ በደንብ አድርጎ ነው የሚገጥመው። በቃ አለና እሱም ተደሰተ። ስሟን ሰላም አልኩኝ። ልጄ 5 ዓመት ድረስ ቀጠሮ ካላት ቀጠሮዋን፣ ፊዚዮቴራፒዋ ካላት ከዚህ ሳሊተ ምሕረት ቼሻየር እዛ እየወሰድኩ ፊዚዮቴራፒ ያሰራለሁ። ተስፋ አልቆርጥም። ሰላም ነው ብዬ ወጥቻለሁ። ሁሉም ሰላም ሆነ።
አሁን እሷ ምግብ ትመገባለች?
ትመገባለች።
እንጀራ ምናምን ትበላለች?
ለስላሳ ነገሮችን ሁሉ ትበላልኛለች።
እሺ፣ መጸዳዳት በራሷ አትችልም?
አትችልም።
መራመድስ?
ከየት አምጥታ?
መናገር?
ምንም የለም የምታየው።
አሁን ሆስፒታል በየጊዜው የሚያስገባ ህመም አላት?
የለም። እግዚአብሔር ስሙ ይባረክ። ከዛ ከነርባ ውጪ የለም።
የሚጥል በሽታ መድኃኒት ትወስዳለች?
አዎ፣ እሱን ትወስዳለች። እሱንም ከዚህ የባሰ እንዳትሆንብሽ ስላሉ ነው የምሰጣት እንጂ የተለየ ነገር ከጥቁር አንበሳ ያው የእንትን አለ አይደል የጤና መድን በእሱ ነው የማመጣ።
መድኃኒቱን ከየት ነው የምታመጪው? በነፃ? የጤና መድን።
አሁን ግን መድኃኒት እንዳለ እየጠፍቶ አሁን ትንሽ ናት ያለችው። ከእርስ በርሳችን እየተቀባበልን ነው አሁን ያለ ነው።
እንዲህ አይነት ልጆች ያላችሁ ወላጆች የት ነው የምትገናኙት?
አዎ። የራሳችን ነው ልበይ በ3 ወር አንድ የምንገናኛለን። እንደ ስብሰባ ነገር አልገን።
እንደ ቼሻየር ኢትዮጵያ ያሉ ፊዚዮቴራፒ በነፃ ለእንዲህ አይነት ልጆች የሚሰጡ ተቋማትን እግዚአብሔር ይባርክልን።
ይባርካቸው። ሉንቸሩ በ5 ዓመት ተሰጠኝ።
Launcher ኡ ነው ዊልቸሩ?
ሉንቸሩ ተሰጠኝ። አንድ ቀን እንድቹ አለባብሼ ሉንቸሬ ላይ አድርጌ ይዤ ወዴት ነው የምሄደው? ወደዚህ ነው ይዣት እየወጣሁ ያለሁት። ልክ ከዚህ መብራቱ ጋር ስደርስ አያችኋት አያችኋት አዘንጣ የሰው ልጅ ይዛ ልትለምንባት ይዛት ወጣች። ትልቅ ሰውዬ ናቸው። ተንሰቅሰቁ። ምኑን ያስለቀሰኝ ልለምን ነው። የኢትዮጵያ ሕዝብ ሳይለምኑትም የሚሰጥ።
ትክክል።
ህዝቡ ተሰበሰበ። ልጄን አመቷት። በቃ ተረጋግ። እኔ ደግሞ ስናደድ ያንቀጠቅጠኛል። ያችን ቀን አልረሳትም። ግን ማረዳሽ ልጄን ይዤ ልወጣ አሁንም የረዳ አሁንም ቢሆን የረዳኝ የሰማይ አምላክ እግዚአብሔር ነው። ብርታትና ጉልበት ሆኖኝ የረዳኝ።
በጣም ጥሩ። ዛሬ እንግዶች አሉ አብረውን የመጡ፣ አንቺን ለመጎብኘት መልእክት ይዘው መጥተዋል። እንግዳችንን እስቲ ወደዚህ ልጋብዝ።
ማህሌት እባላለሁ። ከዚህ ከጎላ ሚካኤል አካባቢ ነው የመጣሁት እና እንግዲህ ታሪክሽን ሰማሁኝ። በጣም የሚያሳዝን ታሪክ አለሽ። እኔ የመጣሁት ከአሜሪካን ከሜሪላንድ እህትማማቾች ወንድማማቾች ዘመዶች አሉኝ። እነሱ የመድኃኔዓለም ማህበር አቋቁመው ለእንደዚህ አይነት ነገር የሚውል በየወሩ የሚያስቀምጧት ገንዘብ አለች ከሚያገኟት። አሁን እኔም ይዤ የመጣሁት ወደ 35,000 ብር ይዤ መጥቻለሁ ከነሱ። እና እግዚአብሔር ደግሞ አንቺንም ልጅሽን እንደ ከሰው እኩል እንድትሆን ያድርግልሽ። መድኃኔዓለም ከአንቺ ጋር ይሁን።
እግዚአብሔር ያክብርልኝ።
ይርዳሽ።
እግዚአብሔር ይስጥልኝ። እንዳሰባችሁ አሁን የሰማይ አምላክ ተርፏችሁ አይደለም። የሰማይ አባት እግዚአብሔር ደስታ ይሁን።
አሜን። አሜን። እንግዲህ እግዚአብሔር ልጅሽን ይማርልሽና ለቁም ነገር ያብቃልሽ። አንቺንም እግዚአብሔር እድሜ ይስጥሽ፣ እናትሽንም ይጠብቅልሽ። አሜን።
እግዚአብሔር ከእናንተ ጋር ይሁን።
አሜን።
ቅዱሱ ሚካኤል ከእናንተ ጋር ይሁን።
አሜን።
የፈጠረን ሰማይና መሬቱን ያደረገው ጌታ፣ ጨለማና ብርሃኑን ያመጣው ጌታ እግዚአብሔር ይጠግናል።
አሜን።
ጠገን ይስጥ።
አሜን። አሜን።
መልካም ጠገን ይስጣችሁ።
አሜን።
የምንለው ነገር የለም። ለምን አይተነው ማናቅ ስለሆነ ነው። ቃላት ሁሉ አጥሮኝ እምባዬ ሁሉ ወደ ውስጥ ተዋጠልኝ።
እሱ ፈቅዶ ነው እንግዲህ እግዚአብሔር ሲፈቅድ።
እግዚአብሔር አሁንም ይባርካችሁ።
አሜን።
አስባችሁ ወደ ስፍራ እንድትመጡ የረዳችሁ እግዚአብሔር አሁንም ጨምሮ ጨማምሮ ይባርካችሁ፣ ያኑርልኝ።
አሜን።
የማያልቀው እግዚአብሔር ወደ የቤታችሁ፣ ወደ የስፍራችሁ፣ ወደ የጓዳ ጉድጉዳችሁ አሁንም በማያልቀው በረከቱ ይምጣባችሁ፣ ያምጣላችሁ ብለው ነገር የለም።
እግዚአብሔር ይስጥልኝ። ሰላም ሁኚልን። አይዞሽ፣ እግዚአብሔር ልጅሽን ይማርልሽ።
አሜን። አሜን።
ሰላም።
ተባረኩ።
የተወደዳችሁ እንዴት ናችሁ? እዚህ አካባቢ ሻማ ሸቶ የነበረ እስቲ ሻማ ይሸታል። ምንድን ነው? ምንድን ነው ሻማ? ሻማ እዚህ አካባቢ አለ እንዴ? እዴ ምንድን ነው ሻማው? ምንድን ነው? ምንድን ነው የሻማ እ የማ የአብስራ happy birthday። ወይኔ ወይኔ ወይኔ! እና እንዘምራ። Happy birthday to you, happy birthday to you, happy birthday, happy birthday, happy birthday to you። መልካም ልደት ለያቡ፣ መልካም ልደት ላንተ፣ መልካም ልደት፣ መልካም ልደት፣ መልካም ልደት ለአብስራ ልበልለት።
እሺ።
ነው እናቱ ትምጣ ልበለው።
በለው።
ላጥፋው? ላጠፋው ነው። አንድ፣ ሁለት፣ ሶስት። ይኸው ሻማችሁን ያዙ። ዳቦ ሲቆረስ አይታለ። ኬክ ይቆረስ። ኬክ ያብስራ።
ኬክ አይደለም።
ኬኩ ከዚህ በላይ ኬክ አለ እንዴ? አንቺ ውጭ ሀገር ራሱ እንደዚህ አይነት ኬክ የላቸው።
ይኸው።
ኑ ኑ እስኪ ግቡ፣ አረፍ አረፍ በሉ። Celebration ይላል። Wow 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 wow! በለው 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 በለው። ናስ እጅን ከፍ። አይዞ፣ ጉንፋን ይዞታል እንዴ?
እኔን እንድትለው ነው። አይዞ እንድትለው።
እኔ ለምዷል።
አዎ።
Happy birthday to you። በስመ አብ። በጣም የሚገርም ነው። ስንት አመቱ ነው?
12።
12?
አዎ።
Mamma mia, you are 12 years old። Amazing, amazing, amazing። በይንክ ሸንሽኝ እናት አለ። ዛሬ ምሳችን እዚሁ ነው የምንበላው።
እሺ።
እንጀራ ይነጠፍ ከስር።
ቆይ።
እንደ ሙሉ ቀን ተማሪ ምሳዬን ይዤ ነው የምንቀሳቀሰው። አባቴ በምሳ ቀን በላን። እግዚአብሔር የተመሰገነ ይሁን። በላን፣ ጠጣን። እግዚአብሔር ይስጣችሁ።
እናንተም እግዚአብሔር ይስጣችሁ እንጂ እናንተ።
የአብስራ ስንት አመቱ ነው?
12 አመቱ።
ሜንት ከረሜላ happy birthday እያልን።
አዎ፣ ዛሬ በ8 ነው የተወለደው።
እሺ፣ የካቲት 8። አንቺ ስምሽ ማን ነው?
እኔ ሃይማኖት።
ሃይማኖት ማ?
ፍርዳወቅ።
ሃይማኖት ፍርዳወቅ። አዲስ አበባ እዚሁ ነው?
አይ።
ከልጅነት እስከ እውቀት?
የገጠር ልጅ ነኝ።
የገጠር ልጅ ነህ እንደኔ። ከሱ ሌላ ልጅ አለሽ?
እሱ በቃ።
ሚኪ። ሚኪ ስንት አመቱ ነው?
አሁን ግንቦት 5 አመት ይሞላዋል።
ተመስገን። ከባለቤትሽ ጋር አንድ ላይ ናችሁ?
አብረን አይደለንም፣ ግን የመንግስት ቤት ስለሆነ በጓሮ መግቢያ ያለው ይገባል፣ ይተኛል።
አንቺ እንኳንስ አይደለም ባል ቢኖርሽ መኪናና ቤትም ቢኖርሽ እንዲህ አይነት ልጅ ያላቸው እናቶች የልጆቻቸው እስረኛ ናቸው።
እውነት ነው።
ምን ማለት ነው? ልጆቹ 24 ሰዓት እንክብካቤ ስለሚፈልጉ ወጥተው ስራ መስራት አይችሉም። ቤት ቢኖር ግድግዳና ጣራ አይበላም።
እውነት ነው።
መኪናም ቢኖር እንደዛው ወጥተው ሰርተው መምጣት ስለማይችሉ ነው እኛ እነሱን እየሄድን የምንጎበኘው።
እውነት ነው። አዎ ልክ ነህ።
ስለዚህ ባልም ቢኖር የፈለገ ነገር ቢኖር ከኛ ጋር አይገናኝም ልልሽ።
እኔ ይሄን እንኳን አይጠብቅልኝም እኮ። አሁን ትላንትና ጤና ጣቢያን ሐኪም ቤት ስውል ቶሎ እመጣለሁ ብዬ የመንግስት ሕክምና እንግዲህ ታውቃለህ፣ ቀን ሙሉ አዋሉኝ።
አሞሽ?
አዎ፣ ጡቴን አሞኝ ወር አለፈኝ። ግን እስቲ ቆይ ልሂድ ሌላ እንዳይሆንብኝ ብዬ ማለት ነው። እኔ በነገራችን ላይ መቆሸሽ አልወድም። እንዲሁ ለምን እውነቴን ነው መቆሸሽ።
አይ በደንብ ግቢ። በደንብ። አይ እንደዚህ አይደለማ፣ በስነ ስርዓት።
አሁን
አይ እንዴ ቆይ እንጂ አልገባሽም። አሁን ነይ ድብን የታ አባቱ። እሺ፣ እሱን ከመውለድሽ በፊትና እሱን ከወለድሽ በኋላ ህይወትሽ ላይ በአጠቃላይ ምን አይነት ልዩነት ነው ያለው?
ተመውለዴ በፊት እሰራለሁ፣ ቡና ወርድ ቡና እንትን ፋብሪካ እሰራ ነበረ።
ለቀማ?
አዎ። እሱን ተወለድኩ በኋላ ያው በህመም ነው 2 ወር ማለት አራስ ነኝ እስከ 2 ወር። 2 ወር ላይ ህመሙ ተፈጠረ። ከዛ ጀምሮ ሐኪም ቤት ነው በቃ እሱ ማለት ነው።
ሐኪም ቤት ሁሌ?
ሁሌ ማለት ያው ውጤቱም እስከሚታወቅ በእግሩ ነው የጀመረው መንቀጥቀጥ፣ በአንድ እግሩ እያለ እያለ ተሰራጨ። አንደኛው መድኃኒት እንደውም አሁን እየጠፋ አስቸግሮኛል።
የምን የሚጥል ህመም ነው?
ይጥለዋል፣ አረፋ ያስደፍቀዋል።
እሺ፣ መድኃኒቱ ምንድን ነው?
የወዚትምም የአእምሮ እንሰት አለው። ያው የአእምሮ እድገት እንሰትነት አለው።
ውሱንነት።
አዎ ውስንነት።
እሺ።
ወዚትም ነው ምንድን ነው የሚባለው?
ኦቲዝም በአማርኛ ኦቲዝም ነው።
በቃ እንደሱ ነው፣ እሱም ነው።
ኦቲዝም። እሺ። አሁን ስራ ትሰሪያለሽ?
ልብስ አጥባለሁኝ። ሽንቱ ምኑ ያው በቃ ይሄን አውልቄ ማጠብ ነው ስመጣ እንደገና ስራ ነው ለኔ። መሬት አሁን ቢሸናም ልብሱ ታልተቀየረ መጥቶ እዚህ ነው የሚበክለው። ካካውም ተሆነ እንደዛው ማለት ነው። ዳይበር እጥረት ማለት ነው።
አሁን እሱ እንደነገርሽኝ ኦቲዝም አለበት።
አዎ።
ሌላ መንቀሳቀስም በደንብ አይችልም አይደለ?
ይሄ በቃ ይችን ይዞ እንደዚህ ይዞራል። በቃ ይችን ቀስ ብሎ ተደግፎ ይወጣል።
አሁን እሱ ያሉት የጤና እክሎች መራመድ አይችልም፣ ይናገራል?
አያወራም።
አይናገርም።
እንደዚህ ብቻ ነው በቃ።
ግን ይሰማል የሚነገረው ነገር?
ይሰማል። አንዳንዴም እንትን ይለዋል፣ ዞር ሲልበት ያመዋል፣ እንዲህ እንዲህ ይላል።
ምግብ ይበላል?
እኔ ነኝ የማበላው።
ግን ይበላል፣ ይውጣል፣ እንጀራ ነገር
ይውጣል። መቆርጠም ምናምን አይቆረጥምም።
እንጀራ ወጥ ነገር ይበላል። ዳይፐር ነው የሚጠቀሙ?
ዳይበር እኔ ያው ቢኖር ዳይበር ነው
እንጂ ፖፖ ላይ መቀመጥ አይችልም።
ታስቀመጥኩት እኔ ተጠበቅኩት ማ ቤት ስሆንማ አስሸናለሁኝ ጠብቄ እና ፖፖም ላይ አስደርጋለሁ። ግን ስወጣ አሁን በክሎ ነው የማገኘው ብዙ ነገር በየቀኑ። አሁን እኔ ብርድ ልብስ ነው የማጥበው። ሸና ማለት ብርድ ልብሱ አስብ እንግዲህ የጎረምሳ ሽንት ደግሞ አሁን እውነቴን ነው።
ሰዎች አሁን ማህበረሰቡ እንዲህ አይነት ልጅ ስትንቀሳቀሺ ጎረቤቶች ምንድን ነው እይታቸው?
ያው ያዝኑለታል። ሁሉም ያው ሁሉ አንድ አይደለም፣ ግን በሞላ ጎደል ያው የሚረዳለ ማይረዳለ።
ይረዱሻል? ስንት ዓመት ነው እዚህ ሰፈር?
4 አመት አሁን ጨረስን፣ ወደ 5 እየሄድን ነው።
Okay። አሁን ለእኛ የደወልሽው ለምንድን ነው?
ድጋፋችሁን ፈልጌ ነው። ዳይበር ያስቸግረኛል፣ የሚፈልጉትን አይበሉም።
መድኃኒት አለ እሱ የሚወስደው?
አለ፣ እየጠፋ እየተቸገርኩ ነው በጣም።
ሕክምና አሁንም ይከታተላል እንዴ?
አዎ።
የምን?
አእምሮም ክፍል ይታከማል፣ ነርቭም ክፍል ይታከማል።
እሺ።
እንግዲህ
በምን እንደምትወስጂው? እሺ።
አዝዮ ከፍ ዝቁ ደረጃው እንግዲህ የጥቁር አንበሳ ታውቃል። እሱ ወገቤን አሳመመኝ።
ያንን ልጅሽን እያስተማርሽ ነው?
ይዤ እሄዳለሁ። ይሄ ያው ዘንድሮ ነው የገባው ሚኪ መንግስት።
ሚኪን ማለት ነው። አሁን ትልቁ ወጪሽ አንቺ ምንድን ነው?
እኔ አሁን ጤፍ 5 ኪሎ አስፈጫለሁ እንደ አቅሜ ማለት ነው።
Okay።
ያ 5 ኪሎን የገዛሁበት ጤፍ 2 ቀን አያሳድረኝም ብሩ። ያቺ ጤፍ ግን 2 ቀንም 3 ቀንም አቦካዋለሁ ማለት ነው።
እሺ።
ለልጆቼና ለእኔ ይበቃናል ማለት ነው።
እሱ ሕክምናው በቃ ከዚህ በኋላ ተብሏል ወይስ የተሻለ ተስፋ አለው?
ማለት አሁን እየወሰደ ያለው ለወዜትሙ ምንም ጥቅም አይኖረውም።
ለኦቲዝሙ?
አዎ ለሚጥለውና ቴትራቢ አሁን የተሻለ መሳሪያ ምናምን ቢኖር የሚሄድን እድሉን
እሺ። ይጥለዋል።
አዎ።
በ800 ብር ገቢ ቅድም እንዳልኩሽ አንድ ልጅ እያስተማሩ ታማሚ ልጅ ይዞ አይደለም ለአንድ ወንደላጤ እንኳን 800 ብር ከአንድ ሳምንት አንድ ሳምንትም አያደርስም።
ያው እንግዲህ እንትን ምንድነው ሴቶችና ህጻናት አመት በዓል ምናምን ሲመጣ ዶሮ ምናምን ያው
እኛ 800 ብር እንግዲህ እናውቀዋለን። ግን አሁንም ቢሆን ለምሳሌ አንቺ ዛሬ ድጋፍ ብታገኚ ያ ብር ሲያልቅ መልሶ ድጋፍ ስለምትፈልጊ
እንደ እሱ አይደለም እኔ የምፈልገው።
እሺ።
እኔ ሰው ቤት ሄጄ ልብስ ልጄን ዘግቼበት ተምሄድ ተማጥብ ተምቀጠር መቀጠር አልችልም። እኔ ለምን አሁን ይሄ ልጅ እኔ እዛ ተዋልኩኝ በእኔ እጅ ስለሆነ የሚበላው ራሱ እንዲሁ አለ ነው፣ ውሃም የሚሰጠው የለም ማለት ነው።
አንቺም ታማሚ ነሽ። ጡቴን አሞኛል ብለሽኛል ቅድም።
አዎ እና ያው ዋለ ማለት ነው፣ ሳይቀምስና ሳይጠጣ ማለት ነው። ተሱ ሁሉ እቤቴ እኔ አሁን የልብስ ማሽን ቢኖረኝ እያጠብኩ የሚያሳጥቡ ብዙ ይኖራሉ።
Okay።
እንደሱ እያደረግኩኝ መስራት ነው እንጂ ሁሌ ድጋፍን እኔ አልፈልግም። መድኃኒት ስገዛ የሚያወራርድልኝ ሰው ባገኝ በቃ ተሱ ውጭ ምንም አልፈልግም። እና ዳይበር ግሎች ላይ ደግሞ ይወደዳል።
መድኃኒት ስንት ብር ታወጫለሽ?
እንግዲህ አራት አይነት አሉ የሚያስፈልጉት።
ስንት መድኃኒት ነው የሚወስደው? እቃዎቹ አሉሽ?
ይሄ ይችም ታስፈልጋለች፣ ይሄም ይሄ እንዳለ ያስፈልጋል።
እሺ።
ይለያያል ግን ካርቶኑ ሌላ ነው፣ እሱ ሌላ ነው።
እሺ። ይሄ ሪስ ፋርም ይላል።
የዚህ ውስጥ ያለው በዚህ ማዘዣው ነው የሚያስታውቀው። በቃ እቃው አንድ አይነት ስለሆነ እቃውን ተጠቅሜው ነው።
እሺ። ማዘዣው ይሄ ነው።
አዎ የዚህ ውስጥ ያለው መድኃኒት እሱ ነው ማዘዣው።
እነዚህ ውድ ናቸው።
ይችንና ይችን 600 ብር ነው ያለኝ። እነኚህ ሁለት ተዚች ጋር ጭምር ማለት ነው። እንደዚች
ብዙ ጊዜ በበጎ አድራጎት የምንሰራቸው ስራዎች ችግር የማይፈቱ ሆነው ያውቃሉ በዘላቂነት። ለምሳሌ ለሆነ ሰው ሄደን ብር ተሰጥቶ ድጋፍ ተደርጎ ግን ያ ሰው መስራት ስለማይችል ያቺ ብር እየተበላች ታልቅና መልሶ እንደገና ይሄ ማለት ለእኛ ለውጥ የሌለው ስራ ነው። አንቺ ጋር ደስ ያለኝ ነገር ለመስራት ማሰብሽ፣ ቋሚ የገቢ ምንጭ ለመፍጠር ማሰብሽ ለውጥ የሚያመጣ ነገር ነው። የአብስራን ህይወት የተሻለ ለማድረግ አይደለም 800 ብር በወር 8,000 ብር ገቢ ቢኖርሽም አይበቃም። ግን አሁን አንቺ ያሰብሽው ነገር የልብስ ማጠቢያ ማሽን ገዝቼ ልብስ እያጠብኩ ልስራ ያልሽው በጣም የምወደው ሀሳብ ነው።
ለእኔ ይመቸኛል። ቆጣሪው የራሴ ነው።
በጣም አሪፍ።
በቃ ውሃ ብቻ ነው የጋራ፣ የሁለት ሰው ከፍላለሁ።
እንደው አቅም ቢያንስሽ ሁላ ወደፊት ሰው ሁሉ ቀጥረሽ የምታሰሪው ስራ ይሆናል።
ይሆናል።
በቋሚነት የዚህም ቤት ችግር ይፈታል ብዬ አምናለሁ ይሄ ነገር ማለት ነው።
እውነት ነው።
እና ይህን ፕሮግራም የሚያዩ ሰዎች እጃቸውን ከዘረጉልሽ አንቺ ደግሞ ተግባራዊ አርገሽ ያን ነገር ወይ እኛ መተን ቪዲዮ እንቀርጻለን ወይ እኔ ካሜራ ልኬ ተቀርጾ thank you የምንልበት እንዲሆን ነው የምፈልገው። በተረፈ ግን እነዚህ መድኃኒቶች ደግሞ ያላቸው ሰዎች ካሉ በዚህ አጋጣሚ እየደወሉ እንዲሰጡሽ ጥሪ ያቀርባለሁ። እስኪ ስልክ ቁጥርሽን ንገሪ።
0924 11 56 24።
11 56 24። በጣም አሪፍ። የተወደዳችሁ በሃይማኖት ቤት ነው ያለ ነው። ዛሬ የአብስራ ልደት ነው። 12 ዓመቱ ነው። Happy birthday ብለናል።
በተዋወቅንሽ ደስ ብሎናል። ጥሩ ጥሩ ልጆች አሉሽ። እንግዲህ ወደፊት ደግሞ አንቺ ጥሩ ሀሳብ አምጥተሻል። የዚህ የልብስ ማጠቢያው ጥሩ ነገር ነው። እግዚአብሔር ይማርልሽ፣ ጨርሶ ይማርልሽ።
አመሰግናለሁ። አሜን አሜን አሜን።
የምመክርሽ ነገር ደግሞ ምንድን ነው? ጸበል። እርግጠኛ ነኝ በጸበል ይድናል። ይሄ
ስንት ነው amount?
5 ነው።
ማን የላከላት?
ከአሜሪካ ወንድምና እህቶች በማህበር የተደራጁ አሉ። በመድኃኒዓለም ማህበርን አቋቁሞ ወደዚህ ያሉትን ችግረኞችም ለመርዳት በየወሩ የሚያጠራቅሟትን ገንዘብ ነው ወደዚህ የላኩት።
አሜን።
እግዚአብሔር ይስጥልኝ።
አሜን አሜን አሜን
አመሰግናለሁ። እግዚአብሔር እድሜና ጸጋ ይስጥልኝ። ባሉበት ሰጪዎቹንም ባሉበት እድሜና ጸጋ ይስጣቸው።
አሜን
ጤና ነው ዋናው፣ ጤና ይስጣቸው።
አሜን።
ዛሬ የመጣሁት የሁለት ሰዎች መልእክት ይዤ ነው። አንደኛዋ ጓደኛዬ ናት። በየጊዜው ገንዘብ እንዲሁ ትንንሽ ለሰዎች እያረኩ ህይወት የማይቀይር ነገር ከማደርግ በአመት አንድ ሰው እንኳን ብለውጥ ወይም ሁለት ሰው እንኳን ህይወት ብለውጥ ብላ ጓደኛዬ የላከችኝ 10,000 ብር፣ ሌላዋ ደግሞ እንደዚሁ ከእናንተ community አብራ የመጣች ልጅ እባክሽን ስጭልኝ ብላ የሰጠችኝ ልጅ አለች።
እሷ ደግሞ የሚገርምሽ የልደቷን ነው።
Okay፣ የሚገርም ነው። ስለዚህ ስሟ እንዲጠቀስ አልፈለገችም።
አልፈለገችም።
ግን በቃ ያንቺን ስትሰጪ አብረሽ ስጭልኝ ብላ እሷ ደግሞ ይህንን 5,000 ብር ከአንቺ ጋር ደምረሽ ስጭልኝ ብላኛለች።
በጣም አሪፍ።
ስለዚህ 15,000 ብር ያሰብሽው እንዲሳካ ህይወትሽን እንድትቀይሪ እንድትበረቺ እላለሁኝ።
እሺ፣ አመሰግናለሁ። እሺ፣ አመሰግናለሁ።
እግዚአብሔር ይስጥልን።
እግዚአብሔር ይስጥልኝ። በጣም ነው የማመሰግነው። እድሜና ጤና ይስጥልኝ።
አሜን አሜን
እውነቴን ነው።
የሰጡትን ይስጣቸው።
ተጤና በላይ አዎ፣ የሰጡትን ይስጣቸው፣ ጤናቸውንም ይስጣቸው።
አሜን።
አሜን አሜን አሜን።
ዋናው ነገር እሱ ነው።
የተወደዳችሁ ዛሬ እንግዲህ ለእህታችን ሃይማኖት የልብስ ማጠቢያ ማሽን እንድትገዛ በድምሩ 20 ሺህ ብር አግኝታለች። ለኦሞ ደግሞ እንግዲህ እናንተ ቻሉ። ያው እዚህ ስር ባለው ስልክ እየደወላችሁ የኦሞና የሳሙና እናንተ አዋጡ። በሚቀጥለው ስንመጣ ሃይማኖት እዚህ በር ላይ ግድንግድ ማሽን አቁማ እንደምታጥብ እርግጠኛ ነን። በዚህ አጋጣሚ ፍጹም ወርቅ ይዛ የመጣችው ገንዘብ ከጓደኛዋ ከላከቻት ገንዘብ መካከል 10 ሺህ ብሩን ድጋፍ አድርጋልናለች። እህታችን ደግሞ ልደቴን ከማከብር ለምን ለመልካም አላማ ላውለውም ብላ 5,000 ብር። ነፃነትና የምስራች እንዲሁም የኢትዮጵያ community በሙሉ ለእናታቸው የሙት ዓመት መታሰቢያ ከሚደገስ መልካም ነገር ይዋልበት ብለው ያን የተሰበሰበውን ገንዘብ ልከዋል። ስለዚህ በጀርመን ያለውን የኢትዮጵያን community እጅግ በጣም አድርገን እናመሰግናለን። ነፃነትና የምስራችንም በዚህ አጋጣሚ የእናታችሁን ነፍስ ይማርላችሁ፣ ለእናንተም የነፍስ ዋጋ ያድርግላችሁ እንላለን።
አሜን አሜን።
እህታችንም እንግዲህ በርትተሽ ደግሞ የተሻለ ለሰው የምተርፊ ሰው እንደምትሆኝ እናምናለን። መልካም ጊዜ ይሆንልሽ።
እኔም በጣም አመሰግናለሁ። በጣም ነው የማመሰግናችሁ ሁላችሁንም አመሰግናለሁ።
አሜን አሜን። ቁጭ በይ፣ ችግር የለም። አሜን። በጣም ነው እኛም የምናመሰግነው። ልብስ እያመጣ እናሳጥባለን። ባይሆን የዶንኪ ቲዩብን ማሊያ ይዤ እመጣለሁ።
ችግር የለም። እሺ እሺ።
Thank you። አምሉ ማሩፍ አቱና መዋጥና፣ እባካችሁ ዜጎቻችንን ስጡን። Please give us our citizens።
ትውልደ ኢትዮጵያውያን ወገኖቻችን እንኳን ደህና መጣችሁ። የመጣችሁበት ይስመር፣ ጉዟችሁ ይቅና የሚላችሁ አሸዋ ቴክኖሎጂ ሶሉሽን አክሲዮን ማህበር ነው። ድርጅታችን በአንድነት ሆነን ሀገራችንን የሚያሻግር ጠንካራ ኢኮኖሚ እንድንገነባ ለዲያስፖራው አስተማማኝ ኢንቨስትመንት እድል ይዞ መጥቶ ኑ አብረን እንስራ ይሎታል። አሸዋ በሀገር ውስጥና ከሀገር ውጭ ሰፊ ልምድ ባላቸው ኢትዮጵያውያን የተቋቋመ ችግር ፈቺና አዋጭ ተቋም ነው። ቃል በተግባር ድርጅቱ በአሁኑ ሰዓት እንደ አሊባባና አማዞን ያለ መገበያያ ፈጥሮ ወደ ስራ ገብቷል። አሸዋ.com የአሸዋ ቴክኖሎጂ ሶሉሽን አክሲዮን ማህበርም አካል ነው። እርስዎም የዚህ ድርጅት ባለቤት እንዲሆኑ አክሲዮን መግዛት ይችላሉ።
የአክሲዮኑ ሽያጭ በተለያዩ ፓኬጅ ተዘጋጅቶ ለእርስዎ በሚቀርቡት በሁሉም ባንኮችና በቢሮዎች በስፋት እየተሸጠ ነው። ያኔ በገዛ ኖሮ ብለው እንዳይቆጩ የአክሲዮኑ ሽያጭ ሳይጠናቀቅ ቀሪዎቹን አክሲዮኖች ለእርስዎ፣ ለቤተሰቦ፣ ለወዳጅ ዘመዶ በፍጥነት ይግዙ። አድራሻችን ጎላጉል ፊት ለፊት ታውን ስኩዌር ሞል ስምንተኛ ፎቅ አሊያም ይደውሉ 0976005100 ወይንም 0976005500፣ በአጭር የጥሪ ማዕከል 987 መደወል ይችላሉ። ዌብሳይታችን አሸዋቴክኖሎጂ.com እና አሸዋ.com ነው።
ፐርፐዝ ብላክ ቴክ ትሬዲንግ አክሲዮን ማህበር ዘመናዊና ደረጃቸውን የጠበቁ 1000 የ franchise ሱቆችን በመላው ኢትዮጵያ ቦታዎችን ተከራይቶ ለማሰራት ይፈልጋል። በመሆኑም ዋና መንገዶች ዳር የሆነ በግቢያችሁ ውስጥ ከ120 ካሬ ሜትር በላይ የሆነ ሕጋዊ ማስረጃ ማቅረብ የምትችሉበት ቤት ውስጥ ያለ ለግንባታ የሚሆን ቦታ ካላችሁና ቦታውን ለተቋማችን ማከራየት የምትፈልጉ በአዲስ አበባ ኢትዮ ቻይና ወዳጅነት መንገድ ላይ ከወንጌላዊት ወደ ጎተራ በሚወስደው ቢሮአችን በአካል በመገኘት ወይም በስልክ ቁጥሮች 0911 19 34 17 ወይም 0946 54 54 54 በመደወል መመዝገብ የምትችሉ መሆኑን በደስታ እንገልጻለን። ፐርፐዝ ብላክ ኢቴች ትሬዲንግ አክሲዮን ማህበር።